ሃጫሉ ሁንዴሳ ከተገደለ 4 ሰኔዎች እየገቡ ወጡ። ከአምቦው ልጅ ጋር የተገደሉት ንጹህ ኢትዮጵያውያንም አራተኛ ሙት ዓመታቸው ከሰሞኑ ነው። እኛ በዚህ ዝግጅት የሃጫሉን ገዳዮች እንፈልጋለን። ሶስት አፋላጊዎችን ይዘናል። የታላላቆቹን የባሮ ቱምሳን፣ ደራራ ከፈኔን፣ አለማየሁ አቶምሳንና የቅርቡን ሟች በቴ ኡርጌሳን አይነት አሟሟት የገጠመው ሃጫሉ ሁንዴሳ ገዳይ ዛሬ ይታወቃል። ቤተሰቦቹ በተለይ ሚስቱ የቅንጦት ኑሮዋን እየቀጨች መሆኑን ገዳዮቹን ስንፈልግ አረጋግጠናል። የድሎቷን ምክንያት ትሰማላችሁ። መራራ ጉዲናም ስለ ሃጫሉ ሁንዴሳ የሚሉት ነገር አላቸው። 10 የጥሞና ደቂቃዎች ስጡንና ሁሉንም እናውጋችሁ። አዲስ አገልግል የሃጫሉ ገዳዮች እነማን ሊሆኑ ይችላሉ ስትል የጠየቀቻቸው ስማቸው እንዲጠቀስ ያልፈቀዱ ሁለት የኦሮሞ ልሂቃን በአንጻራዊነት ተመሳሳይ ሀሳብ ሰንዝረዋል። በርካቶች በሃጫሉ ግድያ ላይ የተለያዩ አካላትን ተጠያቂ ያደርጋሉ ሲሉ ማብራሪያቸውን የሚጀምሩት በኢትዮጵያ አንድ ዝነኛ መገናኛ ብዙሃን ላይ በጋዜጠኝነት ሙያ የተሰማሩ የኦሮሞ ብሔር ተወላጅ ለምሳሌ ይሉና ጽንፍ የያዙ የፖለቲካ ቡድኖች በግድያው ይጠረጠራሉ። ነገር ግን በአብዛኛው ልሂቅም ሆነ የኦሮሞ ሕዝብ የሃጫሉ ሁንዴሳ ገዳይ ተደርገው የሚወሰዱት መንግስት ማለትም የክልሉ ወይም የፌዴራሉ ናቸው በማለት ይደመድማሉ። ሌላኛው እንዲሁ ስማቸውንም ሆነ ድምጻቸውን እንዳንጠቀም አደራ ያሉን የኦሮሞ ጉዳዮች ላይ የሚጽፉ ልሂቅ አብዛኛው የኦሮሞ ሕዝብ የሃጫሉ ገዳይ አድርጎ የሚመለከተው ማንን እንደሆነ ስንጠይቃቸው ልሂቁ እንደተሰለፈበት የፖለቲካ ጎራና እንደሚደግፈው ድርጅት የሃጫሉም ገዳይ የተለያየ ነው በማለት መልሰዋል። አክለውም የሃጫሉ ግድያ በኦሮሞ ሕዝብ ዘንድ ከፍተኛ የሆነ ግራ መጋባትና ድንጋጤ ፈጥሯል። ትልቅ የሆነ ግርታ ውስጥ ነው ዛሬም ድረስ ሕዝቡ። በጣም በቃ የማይለቅ አይነት፣ ማንን መደገፍ እንዳለበት አያውቅም። እንደዛ አይነት በጣም ያልጠበቀው አይነት ነው ሕዝቡን የገጠመው በማለት በቅርበት ስለሚያውቁት ሁኔታ ያስረዳሉ። ምንጫችን በመቀጠል ልሂቃኑ ሃጫሉ የተገደለባት አጋጣሚ የፖለቲካ አቋማቸውን እንዲቀይሩ ያደረገቻቸው ብዙ እንደሆኑ ጠቅሰዋል። በግድያው ውስጥ ህወሓትን የሚገምቱ አሉ፣ ሻቢያን የሚገምቱ አሉ፣ እናም መንግስትን እንዲሁ ሸኔን የሚጠረጥሩም አሉ በማለት የሃጫሉ ገዳይ በኦሮሞ ሕዝብ ዘንድ የማያግባባ ጉዳይ መሆኑን አስረድተዋል። በፊት በፊት ግብጽም ነበረች የሚሉት ምንጩ እየቆየ ሲሄድ ግን ይሄ ነገር ቀዝቀዝ እያለ እንደመጣ አይቻለው ባይ ናቸው። ይህን መንግስት ተቃርነው የቆሙት ሌሎቹ የፖለቲካ ልሂቃን ደግሞ መንግስት እንዳደረገው የሚያስቡ መሆናቸውን ጠቅሰዋል። በጣም አልፎ አልፎ የተወሰኑት ከዚህ ውጪ በሆነ ሁኔታ በግል ጉዳይ ሃጫሉ ተገሏል ብለው የሚገምቱም ደግሞ አሉ የሚሉት ጸሐፊው፣ እኔም በግል ሳወራቸው ያጋጠሙኝ ሚዲያ ላይም ያንን አስተያየት ሲሰጡ የሰማኋቸው አሉ ሲሉ አረጋግጠዋል። በሃጫሉ ግድያ ያተረፈ የፖለቲካ ቡድን አለ ወይ ተብለው የተጠየቁት የኦሮሞ ልሂቃን የሞት ነጋዴ አድርገው የተመለከቱትን አካል ነግረውናል። ከሃጫሉ ግድያ ትርፍ መገኘቱን የሚያውቀው ገዳዩ ነው ብዬ አስባለሁ ብለው የሚጀምሩት የአርሲው ተወላጅ ምንጫችን፣ አብዛኛው ሰው ግን ከግድያው የተገኘ ትርፍ አለመገኘቱን ያምናል። ትርፍ እንኳን ቢገኝ ከትርፉ ይልቅ ያስከተለው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ኪሳራና ቀውስ ያመዝናል። ግድያው በኦሮሚያ ክልል ሁከት፣ ሞት፣ የመብት ጥሰትና የንብረት ውድመትን ያስከተለ መሆኑ ከጥቅሙ ኪሳራው እንዲያይል አድርጓል ባይ ናቸው። ማን ሊሆን ይችላል ብለን ላነሳንላቸው ጥያቄም የሃጫሉ የፖለቲካ አመለካከት አካሄዱ ያለው ተቀባይነት ለሕልውናችን አደጋ አለው ብሎ የሚያምን አካል ነው። ይህ ቡድን ማን መሆኑን ለማወቅ የሃጫሉን የፖለቲካ አመለካከት ማወቅ የሚረዳ ይመስለኛል። የሃጫሉን ግድያ ተከትሎ በዕለቱ ለእስር የተዳረጉ ተጽዕኖ ፈጣሪ ፖለቲከኞች ለምን ታሰሩ? ግድያው ሆን ተብሎ የተፈጸመ መሆኑ ጥርጥር የሌለው ጉዳይ ነው። የሃጫሉ ኢላማ መደረግ አጋጣሚውን በመጠቀም ፖለቲከኞቹን ለማሰርና ዝም ለማሰኘት ያስቻለ ክስተት ነው። ለዚህ ማረጋገጫው ተጠርጣሪ የነበሩ አካላት ነፃ መለቀቃቸው ነው በማለት ጦሱን ወደ መንግስት ጠጋ አድርገውታል። ተመሳሳዩ ጥያቄ የቀረበላቸው የባሌ ተወላጁ የኦሮሞ ጉዳዮች ጸሐፊ ያመጣውን የፖለቲካ ትርፍ ቀጥተኛና ኢቀጥተኛ ብለን ልናየው እንችላለን። ለምሳሌ ከመንግስት side ሲታይ እነ ልደቱ፣ እነ ጀዋር መሐመድ፣ ሌሎችም ድርጅቶች ያኔ ከመስከረም 30 በኋላ መንግስት የለም ብለው ይናገሩ ነበር። አንቀበልም፣ ህገ መንግስቱ ያንን አይፈቅድም ይሉ ነበር። ስለዚህ መንግስት ስጋት ነበረበት። የሃጫሉን ግድያ ተከትሎ ግን እኚህን ግለሰቦች ወደ እስር ቤት በማስገባት ስልጣኑን በሚያስተማምን ሁኔታ ላይ ይዞ መሄድ ችሏል ብለው ይጀምራሉ። ያክሉና እንግዲህ politics ውስጥ swim with the tide የሚባል ነገር አለ። ከማዕበል ጋር መደነስ ወይንም በማዕበል ውስጥ መደነስ ማለት ነው። አብይ ብዙ ጊዜ እንደዛ አይነት ስትራቴጂዎችን ይከተላል። የሆኑ ከባባድ ሀገራዊ ሁነቶች ሲፈጠሩ ለሱ በሚጠቅሙ መንገዶች ይጠቀማል። ቀድሞ ይሰራቸዋል ወይስ ደግሞ ልክ ሲፈጠሩ ይጠቀምባቸዋል የሚለውን ለይቼ አላውቅም። ግን ከአብዛኞቹ ከሰኔ 15 በአማራ ክልል በተፈጠሩት የክልሉ ከፍተኛ ኃላፊዎች ግድያ ጀምረን በብዙ በብዙ ልናነሳ የምንችለው ያንን አይነት ነገሮች ያደርጋል። ስለዚህ ያ በወቅቱ በመንግስት side እንደሱ አይነት ጥቅሞች ነበሩ ብሎ ማሰብ ይቻላል። ቄሮን በማዳከም ያንን ተከትሎ በርካታ ሰዎችን በማሰር እስክንድር ነጋን ጨምሮ ከበድ ያሉ እርምጃዎችን በመውሰድ መንግስት እንደ መንግስት በጸጥታው ነገር ላይ ከዛ በፊት በተለያዩ አጋጣሚና ቦታዎች የሆኑ ሁነቶች ሲፈጠሩ በጣም ዝም የማለት አይነት ነገር ነበር እና ብዙ ሰዎች ይጠራጠሩ ነበር። የሆነ ይሄን ነገር ማድረግ ይችላል የሚለውንና ያንንም ያሳየበት አጋጣሚ ነው። ስለዚህ ይሄን እንደ ጥቅም ልንወስደው የምንችለው ይመስለኛል በማለት ቀጥተኛ ተጠቃሚ ያሉትን ቡድን ጠቅሰዋል። ይህ ቀጥተኛ በሆነ መንገድ እንዴት ነው የተጠቀሙት ብለው በመጠየቅ ሀሳባቸውን የሚቀጥሉት ምንጫችን በዚህ ስልት ጥቅም የሚያጋብሱ ቡድኖች ህዝብን ለመከፋፈል ተጠቅመውበታል ብለው ያምናሉ። የቤተሰቡ አሁናዊ ሁኔታ እንዴት ያለ እንደሆነ ለማወቅ በአገልግል የተጠየቁ አንድ የሰላሌ ኦሮሞ የሆኑ ልሂቅ ሚስቱና ልጆቹ የገንዘብ ችግር እንደሌለባቸውና የተንደላቀቀ ህይወት እንደሚኖሩ አውቃለሁ። ሃጫሉ የተገደለ ሰሞን በውጭና አገር ውስጥ ካሉ ሰዎች በሚሊዮኖች የሚቆጠር ገንዘብ ተሰብስቦ ለባለቤቱና ለቤተሰቦቹ ሲሰጥ አስታውሳለሁ። በዚያ ላይ እሱ የጀመራቸው ቢዝነሶች እንዳሉም አውቃለሁ ሲሉም መልሰዋል። ከቢዝነሶቹ አንዱ የብረት ንግድ ስለመሆኑ የተጠየቁት ይሄኛው የቅርብ ሰው አዎ በማለት ማረጋገጫ ሰጥተዋል። እዚህ ላይ ይብላኝ ለሟች ብለን ወደ ታላቁ የኦሮሞ ሙዚቃ ሰው ሃጫሉ ሁንዴሳ የግድያ ሰሞን ግርግሮችና ዘፋኙ በኦሮሞ ወጣቶች የትግል ታሪክ ውስጥ ወደ ነበረው ጉልህ ሚና እንሻገራለን። የሃጫሉ ሁንዴሳ ሙዚቃዎች ህወሓትን ለነቀነቀው የኦሮሞ ተቃውሞ የማጀቢያ ሙዚቃ ያህል ነበሩ። ለአመፁ ተሳታፊዎች ሃጫሉ ሙዚቀኛ ብቻ ሳይሆን ተምሳሌታቸውም እንደነበር ይታወሳል። የትግሉ ምልክት ከሆኑ አብይ ግለሰቦችም መሃል ዋነኛው ነው። ለኦሮሞ ፖለቲካ የሙዚቀኞች ሚና አዲስ አይደለም። ላለፉት 2 አስርታት የተቀነቀኑ የኦሮምኛ ዜማዎችን ለተከታተለ ሃጫሉ የእርሱ ታላቆች በከፈቱትና ባጎለበቱት መንገድ እንደተጓዘ መረዳት አይቸግረውም። አሊ ቢራና አፍራን ቀሎ ባንድ የዚያኛው ዘመን የኦሮሞ ሙዚቃ ከዋክብት ሲሆኑ፣ ሃጫሉ ደግሞ ድል ለቀመሰው የአሁኑ የኦሮሞ ወጣት አርማ ነው። በቆመለት ባቀነቀነው ጉዳይ እነ ኢያሱ በርሄ ለትግራይ ብሔርተኝነት፣ ቴዲ አፍሮ ለኢትዮጵያ ብሔርተኝነት፣ ማሪያ ሐሰን ለምዕራብ ሰሐራ ሪፐብሊክ ህዝቦች መኩሪያ እንደሆነችው ማለት ነው። ሃጫሉ ኦሮሞው ውዲ ጉትሪ ነው። የአመፃ ዘፈኖች ተምሳሌት ነበር። ውብ የፍቅር ዘፈኖች ቢኖሩትም ለብዙዎች ግን ፖለቲከኛነቱ ቀድሞ ይከሰትላቸዋል። ግጥምና ዜማ አዋህዶ በማቅረብ ብቻ የሙዚቃ ፖለቲካዊ አበርክቶ አይገልጽም። ሃጫሉ በዚህች አጭር ዕድሜው በሙዚቃዎቹ በርካታ የአመፃ ድምፃውያንን ወደ ትግል ሜዳው መርቷል። በኦሮሚያ ከተሞች የ night ክለቡ ማድመቂያ የሆኑ ማዕት የትግልና የፖለቲካ ዘፈኖች አሉ። አብይ አህመድ ጠቅላይ ሚኒስትር ሳይሆኑ፣ ለማ መከላከያውን ይዘው ሳይለቁት፣ አዲሱ አረጋ የኦሮሞ ብልጽግናን ሳያውቀው፣ ታከለ የፒያሳን ቁልፍ ሳይረከብ የሃጫሉ ጌረርሳ በሚሊኒየም አዳራሽ ውስጥ አስተጋብቶ ነበር። ዘርአይ አስገዶም ከስልጣን ሳይወርድ፣ ስብሃት ነጋ ወደ መቀሌ ሳይኮበልል ሃጫሉ የኦሮሞ ፈረስ አድዋ መዝመቱን ቦሌ ላይ ሲሰብክ ነበር። ፈረስህን ይዘህ 4 ኪሎ ግባ እያለ ሲዘፍን አዛውንቷ ህወሓት አላለቀላትም ነበር። ጀዋር ሚኔሶታ ነበር። ወንድሞቼ ቂሊንጦን ሞልተው እኔ ምኑን ሸለልኩት፣ እህቶቼ ከርቸሌ ታጉረው እኔ ምኑን ፎከርኩት ሲል እናውቀዋለን። ይሄ ነው እኮ የትግል ዘመን ጥበብ። እነ ማላንጂራ እነ ጂራ የኦሮሞ ትግል እስትንፋሶች ናቸው። ላልገሉቶም በጾታዊ የፍቅር ቅኔ ታሽቶ የቀረበ መታገያ ነው። ሃጫሉ የነወሰኑ ዲዶ የዜማ ልጅ ነበር። ሃጫሉ የጸጋዬ ደንደና የመንፈስ ታናሽ ወንድም ነው። ሰለሞን ደነቀ ያማጠውን የኦሮሞይቱ ልጅ ሃጫሉ ለመውለድ ተግቷል። ያ የሃጫሉ ፍጻሜ የኤቢሳ አዱኛ ቀጣይ ክፍል ነበር። ኤቢሳ እንደ ሞተ እንጂ ማን እንደገደለው አይታወቅም። በሚነገረን፣ በሚሆነውና በምናምነው መካከል ትልቅ ልዩነት አለ። ይህን ድብልቅልቅ ኢትዮጵያ ውስጥ ፖለቲካ እንለዋለን። በ2008 የምህረት ዓመት ላይ ፕሮፌሰር መረራ ጉዲና በኦሮሞ Studies Association ዓመታዊ ኮንፈረንስ ላይ ባቀረቡት ንግግራቸው እንዲህ ብለው ነበር። እውነቱን ለመናገር ያህል ከኦሮሞ ምሁራን በላይ አርቲስቶቹ ለኦሮሞ ሕዝብ ትግል ትልቁን አስተዋጽኦ አበርክተዋል። በቅርቡ አንድ የአምቦ ልጅ አርቲስት አግኝቼ እንዴት ነው አሁንም እነዚያን ዘፈኖች አልተውክም አልኩት። ደሞ ለመዝፈንም ጫካ መግባት አለብን ወይ አለኝ። እንዲህ አይነት በራስ መተማመንና ድፍረት በምሁራን ወዳጆቼ ዘንድ አይቼ አላውቅም። እኔም ሁልጊዜ አንዲት ነገር እላቸዋለሁ፣ Of eegi፣ ተጠንቀቁ። የፕሮፌሰሩ ንግግር ውስጥ የአርቲስቱ ማንነት አልተጠቀሰም። ሃጫሉ ሊሆን ይችላል ብለን ብንገምትም ላንሳሳት እንችላለን። ምክንያቱም ሃጫሉ ደፋር ነበር። ሃጫሉ ተጠንቀቅ የሚባል አይነት ነበር። ሃጫሉ ከብዙ የኦሮሞ ምሁራን በላይ ለትግሉ አስተዋጽኦ አበርክቷል ቢባል ሐሰት አይሆንም።
ስለ ኢትዮጵያም ሆነ ስለ ኦሮሞ ፖለቲካ በልምድና በፊደል ጠገብ እውቀታቸው የማይታሙት ፕሮፌሰር በረዥም ንግግራቸው ውስጥ እንደ ዋዛ ጣል ያደረጓት ይህች ንግግር ብዙ ትርጉም ያላት ሆና ተገኝታለች። በተለይም ከምሁራኑ ይልቅ አርቲስቶቹ የተሻለ አስተዋጽኦ አላቸውና ተጠንቀቁ እላቸዋለሁ የሚሉት ሁለት ሐቆች እርስ በእርስ የሚያያዝ ስር ይኖራቸዋል። ከሃጫሉ መገደል በፊት የኦሮሞ አርቲስቶች ምን ነው ዝም አላችሁ? ጥያቄያችሁ ይሄ ነበር ለካ እያሉ የእነ ሃጫሉን ስም በቀጥታ እየጠቀሱ የሚዘልፉ አክቲቪስቶች ነበሩ። በጥቅም አሳዳጅነት የሚከሰሱ ስውር የፌስቡክ አካውንቶችም ነበሩ። ምን ነው ዝም አልክ የሚሉትን ታዝበናል። የእነሱን ቃል ያልተናገረ ሁሉ ዝም ያለ የሚመስላቸው አፋኞች አሉ። ይሄ የአደባባይ ሐቅ ነው። በግሉ የሚያጋጥመውን ደግሞ ከእሱና ከቅርቦቹ ውጭ የሚያውቅ የለም። በዚህ ላይ ነው ያንን በጊዜም በሁኔታም በጠቅላላ እንደ ግለሰብም የረባ ትርፍ የማያስገኝለትን ቃለ መጠይቅ የሰጠው። እነዚህን ነጠብጣቦች ቀጣጥሎ ማየቱም አገልግል ከላይ ካቀረበቻቸው እንግዶች የሃጫሉ ገዳይ ትንታኔ ጋር ተዳምሮ የማይናቅ ምስል ይሰጣል። የሀገራችን ልጅ ሃጫሉ ሁንዴሳ ነፍስህ በሰላም ትረፍ። የዛሬን አበቃን።